እንኳን አደረሰ። ተናግሬያለሁ። ዘንድሮ ፋሲካ እኔ ጋ ነው። ዶሮውን ራሴ ነው የምሰራው። እስቲ ይሞከረ፣ በላጤ ደግሞ ይሞከርና አሁን ወደ ገበያ እየሄድኩ ነው። እስቲ ዶሮዬን እስቲ እንያት። አዎ ሁሉንም አስቤዛ ሸማምቼ ምናምን እንደውላለሁ። ለገፈፋ የምታግዘኝ ከሆነ እሺ። እንዴት ናችሁ? እዚህ ፍራፍሬ ነው። የሽንኩርቱ ከባድ ሰልፍ ነው። ይሄ የሽንኩርቱ ነው አይደል? ለአንድ ዶሮ ስንት ኪሎ ሽንኩርት ያስፈልጋል? 5 ኪሎ።
ትክክል።
5 ኪሎ። አዎ፣ በሴት ያምራል ብዬ ነው።
ልጣጭ ሲወጣ ምን ሲወጣ ትክክል ነው።
በ38 ብር 5 ኪሎ ይበቃኛል ማለት ነው። 190 እንጂ 38 ነው ያለችው። አዎ በአምስት 190። አዎ።
ፎቶ ላይም አለ፣ ይቀጥላል እኮ ችግር የለውም።
ይቅርታ፣ እንዴት ነው? ሽንኩርት ስንት ነው እናንተ ጋር? 38 ብር። የበረከት ገበሬዋ ነው የተባለው?
የገበሬዋ ነው። ካሏት ሱቆች ውስጥ አንዱ branch ነው።
Okay። ስለዚህ እዚህ አዲስ አበባ ላይ በቋሚነት ነው እንደ የመጣችሁት?
በቋሚነት አሁን የተለያዩ አካባቢዎች እየሰራን ያለ ነው።
በቃ ለወደፊቱ በቋሚነት ደንበኛ ሆናለሁ። ለአሁኑ ግን የበዓል ዶሮ ልሰራ ነው ራሴ ጓደኞቼ ልጋብዝ። ስለዚህ ስንት ኪሎ ያስፈልገኛል በትንሹ? ብዙዎች 5 ኪሎ ለአንድ ዶሮ ያስፈልጋል እያሉኝ ነው። ለአንድ ዶሮ
ብዙ ሰዎች እንደዛ ነው የገዙ ያሉት። እኛም አምስት አምስት አዘጋጅተን average እንደዛ ነው የተወሰደ ያለው። አምስት ልስታ።
በጣም አሪፍ። ግን እንዳይጨርስብኝ ህዝቡን በጣም ብዙ ነው ያለው። ስለዚህ ሁለት አድርገው 5 5 ኪሎ። አዎ 190 190። እሺ።
እሺ ያበርክትልን።
አሜን አሜን። እናመሰግናለን። እሺ እንዲህ አሳራቸውን እየበሉ ነው የሚያበሉን። እስቲ ውይ
አዎ ሀበሻና ፈረንጅ ድቅል ነው።
ስንት ነው?
8 ብር።
8 ብር።
አዎ አዎ።
እኔ ሂሳቤን እየሰራ ነው። ሽንኩርቱ ገና በመጀመሪያው ለአንድ ዶሮ 5 ኪሎ ያስፈልጋል አለ።
አዎ እንቁላል በፍሬ ይሄ ነጭ አዲስ የመጡ ሆላንዳዊ ዶሮዎች ናቸው ዝርያቸው።
መጣብኝ። ምን አይነት
አዎ የሚታየው እንደሱ ነው።
ሆላንዳዊ?
አዎ።
ዜግነትም አላቸው።
አዎ።
በፓስፖርት ነው ማለት ነው የመጣው።
አዎ ዝርያዎቹ ያው እንቁላሉ ነው የሚመጣው እዚህ ለመፈልፈል ማለት ነው። ከዛ እዚህ ማስፈልፈያ አለ። ጫጩቶቹ ከተፈለፈሉ በኋላ እንደ እነዛኞቹ እንደ ፈረንጆቹ ዶሮዎች ያድጋሉ ማለት ነው።
ስለዚህ የተዳቀለ ነው ማለት ነው።
የተዳቀለ ነው ፈረንጅና አበሻ ማለት ነው።
እሺ እንደው ለአማራጭ እስቲ ሂሳቡን ቀድሜ ልስራው። ይሄ በ8 ብር ነው ያልከው?
አዎ።
8 ብር እንደው 30 ያስፈልጋል ብለኛል።
አዎ።
እሺ የአበሻስ ይሄ ራሱ ከዚሁ ከአበሻ?
የአበሻው ትክክለኛ real ኡ አበሻው 11 ብር ነው።
11 ብር።
አዎ።
እውነትም እኛ አበሾች በቃ ሁሉ ነገራችን
ውድ ነው። እኛ
ያ ማለት ነው።
ያ ማለት ነው። አዎ።
እሺ የአበሻም በ30
330 ብር ማለት ነው።
ነጋዴ በቃ እንዲህ ነው ሂሳቡን በአንዴ ነው ቁጭ የምታደርገው።
አዎ።
ስለዚህ
ያው ነጋዴ ብትሆን አንተ ነው ይበቃል። አዎ።
አሁን ምን ያክል ነው በቅናሽ ያቀረባችሁት? ግን አሁን እንደው እኔ መጀመሪያ ነው እንግዲህ አሁን ለበዓል ራሴ ዶሮ ሰርቼ ራሴ ጓደኞቼን ልጋብዝ የመጀመሪያ ነው። ወጪውን ገና ካሁኑ እየፈራሁት ነው።
አዎ አትፍራ።
ቀንሷል ወይስ ጨምሯል?
ቀንሷል።
ቀንሷል።
አዎ የዛሬ አመት በዚህ ወቅት ላይ ከ9.50 እስከ 10 ብር ነበረ። ዘንድሮ ግን ዶሮ እርባታዎችም በጊዜው ዶሮ እንቁላል የሚጥሉ ዶሮዎች በወቅቱ ስለገቡ ምርቱንም ስለሰበሰብን አልጨመረም።
ግን ምን ታደርግልኛለህ መሰለህ?
እሺ።
ያው እንዳትጨርስብኝ ከዚህ ሳይሆን ያበሻውን real አበሻውን ያኛውን እንዳልከው 30 ወስዳለሁ።
እሺ አዎ።
ሽንኩርት ምናምን ስለያዝኩኝ ግን አሁን ገና ሌላም ገበያ ልዞር ነው እንዳይሰበርብኝ እሱን ጨርሼ ልመለስ።
Okay።
አይመስልም?
አዎ አዎ፣ ችግር የለም።
በዚህ አያያዝ ግን የሚያልቅም አይመስልም። መዓት ነው ያመጣው።
አዎ አያልቅም። እዛው እስከ ማታ ድረስ የሚያቆይ ምርት አለ።
እስከ ስንት ሰዓት ነው የምትሰራው?
እስከ 2 ሰዓት ድረስ አለ።
እስከ ማታ 2 ሰዓት?
አዎ። እሺ።
Thank you። እመጣለሁ በኋላ።
Okay። እሺ።
ወይ 1070 አለ 1120። የትኛው ላድርግልሽ? ማያ 1070 መጨረሻው ነው። አዎ 1070።
እንዴት ናችሁ?
ሰላም ነው። እንዴት ነህ? ወይ ምን ልታዘዝ?
ዘይት ስንት ስንት ነው?
የትኛው?
ለአንድ ዶሮ ምን ያህል ያስፈልገኛል?
1 ሊትር።
1 ሊትር ይበቃኛል?
ይበቃል።
ከስንት ጀምሮ አለሽ?
2.50 በቃ እዛ።
ይሄ 1 ሊትሩ?
አዎ።
ሁሉም አንድ አይነት ነው?
አንድ አይነት ነው።
ማለት እንትናቸው ይለያያል።
ስማቸው ይለያል እንጂ ዋጋቸው አንድ ነው።
1 ሊትር 2.50?
አዎ።
5 ሊትር
ኦማር 1120።
1000
120።
120።
አዎ። እና የሚቀንስም አለ ማያ የሚለው።
አሃ የራሱ 5 ሊትር ሆኖ የሚቀንስ?
አዎ የሚቀንስ አለ።
ስንት ነው?
1070።
1070።
አዎ።
አይቀንስም ግን?
አይቀንስም።
1 ሊትር እና 5 ሊትር ብቻ ነው በቃ ዘይት ያለው?
ባለ ሶስትም አለ።
እስቲ እንደው እሱ የሚሻል ከሆነ።
ባለ ሶስት 6.30።
6.30። እሱ ኦማር የሚባለው ነው?
አይደለም፣ ፊቤላ ነው።
Okay እኛው 6.30።
አዎ።
በጣም አሪፍ። እስቲ ሂሳቤን አስልቼ ወይ 1 ሊትሩን ወስዳለሁ። የ5 ሊትሩ እንኳን ለእኔ ይቅርብ።
እሺ።
ወይ 1 ሊትሩን ወይ 3 ሊትሩን ወስዳለሁ፣ ግን ትቀንሽልኛለሽ።
እሺ።
እ
አስተያየት አደርጋለሁ ትንሽ በካርቶን ዋጋ።
እስቲ ሌሎቹ በርበሬ ምናምን የት አገኛለሁ? ወደ ውስጥ ይኖራል?
ይኖራል። አዎ እዛ አለ።
አጅሬ ነው። እንዴት ነው? ዶሮን ነው አጅሬ ያልኩት አንተ ነህ አይደል? እንዴት ነው?
አሪፍ ነው። አሁን ላይ
ይኸውልህ ዶሮ ልስራ ብዬ በላጤ ጉልበት ይሄን ሁሉ ዘረዘሩልኝ፣ መግዛት አለብህ ተብዬ።
እሺ። አዎ ዶሮ ብዙ ዶሮ ከዶሮ ወጪው ይበልጣል።
ዋናው እሱ ነው።
ያው
የዶሮ ወጪ ይበልጣል።
ከዶሮ ሂሳብ የወጪው በጣም ብዙ ነው፣ ይበልጣል።
ዶሮ ስንት ገብቶ ነው?
ዶሮ አሁን ለምሳሌ እነኚህ ያሉ እነኚህ ፈረንጅ ናቸው። 400 450 ይሸጣሉ። በቃ እነኚህ 400 ይሸጣሉ እነኚህ ፈረንጆቹ ማለት ነው። እዚያው ኤልፎራዎቹ ደግሞ አበሻ አለ። አበሻ ደግሞ ያለ 600 ብር።
እንዴት ነው የሚታየው?
እንደዚህ ያዘው። ያው ዶሮ እዚህ ጋር ነው። ይኸውልህ እንግዲህ አዎ 600 ብር ትልቅ 600 ብር መካከለኛው አበሻ ማለት ነው። አዎ ይሄ እሱ ስድስት ነው መጨረሻው።
መጨረሻው ስንት ነው?
ይሄ ደግሞ አለ 800 ብር።
ጭራሽ።
አዎ በጣም ትልቅ አየህ፣ ይሄ ወላይታ ይባላል። ይኸውልህ
ቢያንስ አንድ ስድስት ጓደኞቼ ነው የምጋብዘውና
ችግር የለም። በቃ ይሄ በቂ ነው፣ በቂ ነው። ይኸውልህ ያ ወላይታ ይባላል።
ወረኛ።
ይሄ
ይሄ ምንም አይልም። አሪፍ ነው።
አዎ የተዳቀለ ነው። ይሄ ወላይታ ይባላል።
ጥፍር ምናምን ይታያል የሚባለው።
አዎ ይኸው ትንሽ እቺ ናት። ይኸው እቺ ወጣ ካለች አረጀ ይባላል። እቺ አይ ይመስላል መካከለኛ ነው።
ስለዚህ አሁን አርጅቷል።
ይሄ ደግሞ ምንም የለም ይፈርስብሃል ቶሎ። አየህ እዚህ ጋር ይኸው እዚህ
ስለዚህ ስጋው እንትን ብትን ይላል።
ቶሎ ሲታጣ ይፈርሳል። ይኸው ልዩነቱን አየህ። ይኸው እዚህ ጋር ገና ይሄ ደግሞ መካከለኛ ነው እንጂ ይበስላል፣ በደንብ ይበስላል።
ይሄ ገና ልጅ ነው።
ይሄ ቆንጆ ነው።
ስለዚህ አሁን ደህና እስቲ ትልቁን እስቲ ያሳይኝ እንደው።
በእኔ ምርጫ መርጬ እልሃለሁ። እንደ አማራጭ ደግሞ ዲካ ይሄም ይሆናል። ይኸው ይኸውልህ ልጅ ደግሞ ያየው ይኸውልህ ጥፍሩ አየህ። አዎ።
ይሄ ስንት ነው?
ተመሳሳይ ነው። 800 ነው ዋጋቸው።
ስምንት?
አዎ ተመሳሳይ።
አስተያየት አድርግልኛ አንዴ።
ቀንሼ ነው ጥሪ አልጠራሁብህም። እኔ ቀንሼብህ ነው።
ኧረ ተው እባክህ።
እኔ እኮ ወንዶች ሲመጡ እኮ ቀንሳለሁ፣ ሴቶች ቢሆኑ ነው ጨመር አድርጌ የምጠራው ስለሚከራከሩ። ወንድ ልጅ አይከራከርም።
እና መጨረሻው ነው።
ለአንተ 50 ብር ቀንስልሃለሁ።
50።
አዎ እዚህ ደግሞ ከታረደ 50 ብር ያስከፍላል። ግን ጥልጥል ደረጎ ይሰጣል።
ትልቁ ነገር እሱ ነው። እንደው ማረዱስ በስመ አብ ብለን እናርደዋለን። ግን መበለቱ ራሱ መከራ ነው።
እዚህ ይሰራል። አሁን ቀሏል እኮ ሁሉ ነገር ቀሏል። አዎ ቆንጆ አድርጌ።
የእሱ ስንት ነው?
እሱ 50 ብር ነው።
ስለዚህ አጠቃላይ
800 ማለት ነው።
መልሰህ ስምንት
ያው ዶሮ 7 ከ50 የዶሮ ሂሳብ መጀመሪያ 50 ሲጨምርበት ማረጃው 8 ይሆናል ማለት ነው። ያው ቆዳው እዚህ ይቀራል። ገነጣጥዬ እሰጥሃለሁ። ቤት ወስደህ መክተፊያ ላይ አንዳንድ ቦታ አሳየ መታ መታ የምታደርገው ነገር ይኖራል።
ስለዚህ እስኪ እንደው 8 ከ50 800።
800።
አጠቃላይ ከነ መበለቻው ማለት ነው።
አዎ። አዎ።
አንተ እውነትም የአንድ ዘይት ዋጋ ማለት እኮ ነው።
ከባድ ነው። ከባድ ነው። ደግሞ ቅቤ ከጨመርክ ደግሞ ያው ላይ ነው።
ልዞር እኮ ነው።
የአንድ በግ ዋጋ በለው።
አገኛለሁ ግን ሾላ ገበያ ውስጥ ሁሉንም አንድ ቦታ አገኛለሁ።
አለ። አንድ ቦታ ሳይሆን ያው እዚህ ጋር የዶሮ ተራሮች ለብቻ አለ። ሁሉም አለ። ሁሉም ነገር አለ።
በቃ እየሰራ ትጠብቀኛለህ።
ችግር የለውም። አዎ አንድ አዎ ሰርቻለሁ። ቅድም አንድ ደንበኛ መጥቶ ሰርቻለሁ። ንጹህ ነው። አየኸው፣ ጽድት ያለ ዶሮ ነው። አየኸው?
እንደዚህ የሚታየው
አዎ ንጽህናውን አየኸው? ቆዳው
ይሄ ማለት ቆዳው ይበላል እያልክ
ይበላል። ግን አሁን እዚህ እኛ ጋር ቀርቷል። አየኸው? እዚህ አሁን እኛ ስንሰራ ቆዳው ይጣላል፣ እዚህ ይቀራል።
እዚህ ይጣላል።
አዎ ያው ውሃ ምናምን አናፈለም።
እንትን ትልልኛለህ፣ ትበልትልኛለህ።
ችግር የለውም። ችግር የለውም።
ስለዚህ እዚሁ ቅመቅማ ቅመም
ገዝተና ችግር የለም። ገዝተና እያየ እሰራልሃለሁ።
ስለዚህ ትቀንሳለህ። እኔ 100 ብር አስተያየት ታደርጋለህ።
ችግር የለም። አንተ ብቻ ነህ ደንበኛ ነህ።
ስለዚህ ሁላችሁም ጋር ተመሳሳይ
አንድ አይነት ነው። አዎ ከአንድ ቦታ ነው የምናመጣው።
ጤና ይስጥልኝ። ሰላም። ዶሮ እያሰቃየኝ ነው። ይቻላል፣ ግባ።
ትንሽ እንደው አረፍ ብዬ ይኸው የዶሮ ገዝቼ ራሴ እሰራለሁ ብዬ አሳሬን በላ።
አዎ። ይገነጣጥሉልሃል እነሱ እኮ።
አዎ እነሱማ እንደዛ ይገነጣጥላሉ አለኝ።
እነሱ ይገነጣጥሉ።
በቃ እሱን አዘዝኩኝ።
አዎ ይገነጣጥሉልሃል።
ግን ከኔ ዶሮ ከምገዛበት ጣጧ ይበልጣል ብሎኛል። እውነቱን ነው ደግሞ ዘይት ብቻ የጠየቅኩት ይኸው ሺ ከገሌ እያሉ ነው።
አዎ። አዎ ዘይት እንደዛ ቅቤ ለዶሮ የሚያስፈልግ ቅቤ ያስፈልጋል።
120።
በርበሬ።
በርበሬ አለ። አይ ባል
መከለሻ።
አዎ ቅመማ ቅመም ምናምን እዛ ጋር አለ ብለው ስለጠቆሙኝ እዚህ የመጣሁት።
ቅመማ ቅመም። አዎ እኮ መከለሻ።
እሺ አሁን
እዚህ አሁን የአበሻ ሽንኩርት አለ ለዶሮ የሚሆን።
የአበሻ
የአበሻ ሽንኩርት።
ጠፍታለች እቺ ድሮ ማዘር የአበሻ ምናምን ስትል በተለይ ራሱ በርበሬውን ለማዘጋጀት ይሄ ነው የሚመረጠው።
አለች፣ አለች። አለች። ያው እዛ ጋር ተለቅሞ እሱ ያስፈልጋል። አዎ።
ዋጋው እንዴት ነው ከዛኛው?
160።
160።
160 ቀንሶ ነው።
ጭራሽ?
200 ነበር። አዎ።
ያኛው እኮ አሁን 40 እና 50 እየተሸጠ ነው።
70 ሾላ ላይ 70 ነው። ይሄ አበሻ ነው፣ ቅመም ነው።
ይሄ አሁን 160።
160።
በዛኛው
በዛ ስራ። እሺ።
ለጣም ነው አይደል?
ይሄ ለጣም ነው እንዲጣፍጥ።
እንዲጣፍጥ።
አዎ ዶሮ ከሰራ ነጭ ሽንኩርት።
ሌላስ አሁን ምንድን ነው? አሁን ቅመማ ቅመም ሲባል
ነጭ ሽንኩርት፣ ዝንጅብል፣ ዝንጅብል።
ነጭ ሽንኩርት፣ እሺ፣ አሁን ዝንጅብል በምን ያህል ነው የሚያስፈልገኝ ለአንድ ዶሮ?
ከነጭ ሽንኩርቱ ጋር አንድ ላይ ተሰልቆ ነው።
እኮ። ስለዚህ 1 ኪሎ ይበቃኛል?
አይ፣ ግማሽ ኪሎ ከሁለቱ ወስደህ ተቀንሶ ነው የሚጨመረው።
ኪሎ ስንት ነው አሁን ዝንጅብል?
80 ብር።
ዝንጅብል 80።
አዎ።
እንደው አንደኛ እንደምሬ ሊው ብዬ እኮ ነው።
እሺ።
ነጭ ሽንኩርትስ?
260።
እንደው ግማሽ ግማሽ እንኳን ብገዛ ይሄ።
አይ፣ ሩብ ዝንጅብል ግማሽ ነጭ ሽንኩርት ብትገዛ ይበቃል። ለሌላም ይተርፍሃል።
አዎ፣ ዝንጅብል እንኳን ለጉንፋኑም ይሆናል።
አይ። ነጭ ሽንኩርቱም ያ ሁሉ አይገባም።
ከባድ ነው የገበያ። ሚጥሚጣ መሰለኝ ነገር የሚፈልገው።
ገበያው ከባድ ነው። አዎ፣ አትነካካ።
ስንት ነው ሚጥሚጣ ራሱ?
250። ያልተዘጋጀ።
ስለዚህ አሁን በርበሬም የተዘጋጀ ብገዛ
በርበሬ የተዘጋጀ ብትገዛ ይቀልሃል።
መከለሻ የሚባለው
መከለሻም የተዘጋጀ ስድስት አይነት የውጭ ቅመም።
የተዘጋጀው አንድ ላይ?
የተዘጋጀው። አይ፣ የሚሸጠው እኛ ቤት አሁን ስናዘጋጅ ቤት ወስደን ነው የምንፈጨው። ግን አንተ አሁን ላጤ ስለሆንክ የተዘጋጀ ነው የምገዛው።
ራሴ ላዘጋጅም ያው በዓሉም ደረሰ ገና።
አይ፣ ላንተ እንትን አይልህም፣ ጊዜ ያስፈልገዋል።
እንደው ቢያንስ ግን አሁን የእናንተ ለየብቻ ሲሸጥ እስከ ስንት ይፈጃል አንድ መከለሻ ለማዘጋጀት?
አንድ ላይ ስድስቱም አይነት ተቀይጦ በኪሎ 1600።
1600።
አዎ፣ ስድስቱም አይነት።
ከዛ ከነ ጉልበቱ ከነ process ኡ ደግሞ ስለዚህ የእርስዎን ምክር ሰምቼ በርበሬም የተጠናቀቀ
አዎ። በርበሬ የተዘጋጀ ትገዛለህ። መከለሻም የተዘጋጀ።
እሱ እንደውም በእቃም
በእቃ አለ። አዎ፣ በየአይነቱ አላቸው። እሱን ትገዛለህ።
ግን ዶሮ ስታዘጋጁ እንዴት ነው እስካሁን?
እንደዚህ ነው ቤት እያዘጋጀን።
እንዲህ እየተሰቃያችሁ?
እንዴ ያሰቃያል እንዴ? ኧረ ዶሮ አያሰቃይም።
ግዢው ብቻ እኮ ራስ ምታት ሆነብኝ። ግዢው ብቻ።
አይ ስቃይ የለውም። ያውም ይሄ ሁሉ በእጅ ተከትፎ አልነበር? አሁን እኮ ተፈጭቶ ነው።
ማሽን አለ።
ማሽን አለ።
ይኸው መበለቻውንም ነጋዴ እያገዘ
እዚህም ተበልቶ ነው እያገዘ ነው፣ እየጨረሰ ነው። ስለዚህ ስራ ቀሏል ማለት ነው።
እናቴን እንግዲህ በዚሁ
ጉልበት እንትን ብለሃል።
ስለዚህ አሁን ቅቤ ወዴት ነው የማገኘው?
ቅቤ በረንዳ።
በርበሬ?
በርበሬ እንዲህ አለልህ።
ባልትናው ላይ?
ባልትና እዚህ አሉ። ቅቤ ግን ውጭ ወጥተናል።
እሺ፣ በጣም ነው የማመሰግነው። እንደው ከዚህም ወስደው የምገዛው ነገር ቢኖር ደስ ይለኛል።
እኔም አመሰግናለሁ። አይ ላንተ አይሆንም ይሄ፣ ቤት ለሚያዘጋጁ ሰዎች ነው ይሄ ለላጤ ከባድ ነው።
እንጂ ለላጤ ከባድ። በጣም አመሰግናለሁ። እሺ፣
አመሰግናለሁ። መልካም በዓል። እሺ።
ወይ ዶሮ ብቻዬን ያስለፍልፈኝ እንደዚህ። በርበሬ እዚህም የለም። እሺ፣ እንዴት ናችሁ? እንኳን አደረሳችሁ። ሰላም ነው ለን ቅቤ፣ አይብ ምናምን ሁሉም አለ እዚህ። እሺ። ስለዚህ እስቲ ዋጋው ስንት ስንት ነው?
ቅቤ ሶስት አይነት ነው ያለው።
ሶስት አይነት ማለት?
ለጋ፣ መካከለኛ፣ በሳል።
አሁን
ስለዚህ የማንኛው ዋጋ ልንገርህ? ሶስቱን?
የሶስቱንም እስቲ ንገሪኝና።
ለጋው 9.50 ነው ያለው። መካከለኛ 8.50፣ በሳል 7.50።
ምንድን ነው ልዩነታቸው?
ልዩነታቸው ይሄ ለጋ ነው እንትኑ 9.50 ለጋ ነው፣ ለክትፎ ለገንፎ ምናምን የምትጠቀመው ማለት ነው።
Okay፣ ለእነዚህ ጥሬ ለምንበላቸው ምግቦች።
ጥሬ ለምንበላቸው ነገሮች፣ አዎ፣ ለጋ ስለሆነ ማለት ነው። መካከለኛ ደግሞ ለወጥ።
ለወጥ።
አዎ። በሳል ደግሞ የሚፈልጉት ቶሎ እንዲያሰማላቸው በሳል ይፈልጋሉ። በተለይ ሆቴል ምናምን በሳል ቅቤ ነው የሚጠቀሙ።
ለምግብ ቤት ነው።
ለምግብ።
እኔ አሁን ለዶሮ ነው የፈለኩት።
ለዶሮ ለዶሮ ከሆነ መካከለኛ።
የትኛው ነው የሚሻለው? መካከለኛ። እና 8.50 መጨረሻው ነው?
መካከለኛ ቅቤ አሪፍ ነው። 8.50 መጨረሻው።
በራስ ንጹህ ነው ቅቤ ነው?
እንደዛ ነው ያለው። ንጹህ ነው። አዎ፣ ንጹህ ቅቤ ነው።
ብዙዎችን ያስፈራራሉ። ያው የቅቤ ነገር ላይ።
ምንም ምንም አያስፈራራም። የኛ ንጹህ ነው።
ታማኝ ነሽ?
ቤት የምጠቀመው ነው እዚህ የማቀርበው።
እሺ፣ አንቺን አምኜ እኔ አሁን ሂሳቤን እየሰራሁ ነው።
ስራ።
እሺ፣ አይብስ አለ?
አይብ አዎ፣ አይብ ግድ ነው።
ያው ከዶሮ ጋር ግድ ነው አይደል?
በዓል ላይ ግድ ነው። ከዶሮ ጋር ባይሆን ግድ ነው።
ስለዚህ እሱ ስንት ነው?
አይብ 2.50።
2.50። እንደውም ለጋና ምናምን እሱ ነው የሚመስለኝ የነበረው።
ለበዓል?
አይ ለጋ ምናምን የሚባለው።
አይ ለጋ ቅቤ ለጋ አይ ችግር የለውም። ለጋ ነው የሚመጣውም ለጋ ነው። ቶሎ ቶሎ ተሸጦ የሚያልቀውም እሱ ነው።
ስለዚህ ኪሎ 2.50።
2.50 ነው አሁን ያለው። እንግዲህ ደግሞ እየቀረበ ያው ሲመጣ ልዩነት ይኖረዋል። ከአንድ ቀን አንድ ቀን ገበያው ልዩነት አለው። አሁን ያለው ገበያ እየሸጥን ያለ ነው 2.50 ነው። አሁን ደግሞ ከሳምንት ሰኞ የሚገባ አለ፣ እሱ ደግሞ ሊጨምር ይችላል። አሁን ይሄ በጾም ውስጥ እየተሸጠ በጾም ውስጥ ያለው በጣሳ እኛ ጋር የለም።
ወጪ ግን ሊያሳብደኝ ነው። በጣሳ ምናምን የለም።
ከገበሬዎች የሚመጣ አስፋልት ላይ ምናምን የሚቀመጡት እነሱ ናቸው ትተዋል።
አሃ መንገድ ዳር
አሁን
ችግር ቢኖረው ራሱ አንቄ ለመያዝ አንቺ ሱቅ ይሻለኛል።
እንደዛ የለም። አዎ፣ እንደዛ የለም። አዎ።
ስለዚህ ከኪሎ በታች ግማሽ ምናምን ስለዚህ
አለ፣ ግማሽ አለ። ግማሽ ያው ብሩን ታካፍላለህ።
125 ብዬ ለያዘው ለድምር እንዲመቸኝ።
ባለው ገበያ። ጠጋ ባለው ገበያ እኮ አሁን 3 ከ50ም 3ም ሊገባ ይችላል። አሁን በጾም ውስጥ ብዙ ናቸው።
ግን መጋብዛቸው ጓደኞቼ ደግሞ 1 ኪሎ አይብ ራሱ አይበቃቸውም።
አይ በቃ ሁለት ሶስት አደርገዋለሁ፣ ችግር የለውም።
እና ከብዛት አስተያየት የለኝም።
ከብዛት ያው እንግዲህ እያየን እናደርገዋለን። ሊጨምርም ይችላል አልኩህ እኮ አሁን ያለው ገበያ ነው።
ቅመማ ቅመም ራሱ እንትን እያሉኝ ነበረ። አንድ የተሰራ መከለሻ ምናምን ብለህ ጠይቅ እያሉ ነበር። አላችሁ?
መከለሻ አለ።
ስንት ነው?
መከለሻ እኔ በኪሎ የለኝም፣ በእቃዎቹ ነው 80 እና 40 ብር ነው የሚሸጣቸው።
እሱ ይገላግለኛል።
እሱ እንደዛ ነው ያለው።
ምክንያቱም የሁሉ 1000 ከምናምን አለችኝ በኪሎ።
አዎ፣ እንደዛ። አዎ ይሄ ኮረሪማ ራሱ እኮ 600 ብር ገብቷል። አሁን በጣም ጨምሯል። ደግሞ ቅመማ ቅመሞች 600 ነው እየተሸጠ ያለው።
600። ስለዚህ ቅቤውን ራሱ ለማንጠር እኮ ደግሞ ሌላ ወጪ አለብኝ ማለት ነው።
አዎ ግድ ነው እሱም። አለቅመም መቼም ማንጠራ ቅቤ ቅቤ አይልም።
ወይኔ ጉዴ! ስለዚህ ኮረሪማ 600።
አዎ ኪሎ 600 ብር ነው ያለው።
እና ላይ ሊዞር ነው። ስለዚህ መከለሻው ይሻላል። አሁን ለቅቤስ ማንጠሪያ የሚሆን ምንድን ነው ያለው?
ቅቤ ማንጠሪያ አለ፣ ቅመሞች እንዳለ ውስጡ ቅመሞች እንዳለ።
እስቲ ያሳይኝ በእናትሽ። መከለሻው ነው የቅቤ ማንጠሪያ ነው? እሱ ከገላገለኝማ ጥሩ ነው።
አሁን ይሄ ቅቤ ማንጠሪያ ነው። እቺ ደግሞ መከለሻ ናት። እቺ ቅቤ ማንጠሪያ ነው።
ይሄ ቅቤ ቅመም ነው።
አዎ ማንጠሪያ፣ ይሄ መከለሻ። ይሄ አሁን ቅቤ ማንጠሪያ ነው። ለብዙ ጊዜ ይጠቅማል።
ስንት ነው አሁን?
እቺ 80 80 80 ናቸው።
80 80።
80 80።
1 ኪሎ ሙሉ ይፈጃል?
160። አረ 4 3 ኪሎ ያነጥራል።
ግማሹ?
አዎ ትንሽዬ ነው ይበቃ። ትንሽዬ ነው ይበቃ። እሰጥሻለሁ።
ስለዚህ ይሄን 80 80 ሊያዝ
160 ነው የኛው 80 80። ሌላ
በቃ ሌላ አንቺ ጋር እዚሁ መገለው ነገር ምንድን ነው ያለው?
ማርም አለ፣ ቡላ አለ፣ ቆጮ አለ።
አይ ለዶሮ።
ዶሮ እንቁላል ነው።
እንቁላል ያበሻ?
አበሻ 14 ብር።
14 ብር።
አዎ ፈረንጅ 9 ብር።
አንደኛውን ሂሳቡን ሰርቼው እመጣለሁ። እንግዲህ አመሰግናለሁ። እሺ መልካም ቀን። ኩኩሉ ኩኩሉ አለ ዘፋኙ ጉድፈላ።
ሰላም፣ እንዴት ነህ? ሁሉ ሰላም?
በርበሬ የተዘጋጀ አለ?
አለን። አዎ ቆንጆ በርበሬ አለ ቤት የተዘጋጀ።
ኧረ የዶሮ ጣጣ በዛ። ይኸው ገና አንድ ዶሮ
ብዙ ነው አይደለ? አሁን ደግሞ ትንሽ ሳይወደድ አይቀርም።
አዎ ሌሎቹ ነገሮች ባሱ
ግን እናመጣጥነዋለን እንደሚሆን አድርገን፣ ችግር የለውም። ምን ያህል ፈልገህ ነው?
ምን ያህል ነው አሁን ለአንድ ዶሮ የሚያስፈልገኝ?
ዋናው በርበሬ ነው አይደለ? የጀርባው።
ማጣፈጫው።
ስለዚህ ምርጥ በርበሬ ነው ያለን። 1 ኪሎ ይበቃል።
እዚሁ እናንተ ጋር የሚዘጋጀው?
እዚሁ ነው እኛ የምናዘጋጀው። በጣም ቆንጆ በርበሬ ነው። ቅመሙ በደንብ የተመጣጠነ ነው። ደንበኞቻችንን በጣም ነው የሚወዱት። ስለዚህ ስንት ላድርግልህ? 1 ኪሎ ይሆናል።
ስንት ነው አሁን ኪሎ? ቆይ ሂሳቤን ገና አውጥቼ የስንት ወር ደሞዜን ለአንድ ዶሮ እንደምፈጅ ራሱ ገና አላወቅኩም።
1 ኪሎ 500 ብር ነው። በጣም ብዙ ነው የጻፍኩት። አይ ነው፣ በጣም ብዙ ነው። 500 ብር።
500 ብር መጨረሻው። ኧረ አስተያየት አድርጊ።
መጨረሻው አሪፍ በርበሬም ሰተነ ከዚህ በታችማ
ጥሩነቱ ሾላ ገበያ መምጣት የገላገለኝ ሁሉ ነገር እዚሁ በዚሁ አለ። አሁን ቅቤ ጎረቤት አለ።
እዚሁ ጎረቤት ጎረቤት ጋር አለ። አዎ፣ አትቸገርም።
ዋጋ ግን ከባድ።
አዎ፣ ያው quality ው አሪፍ ስለሆነ
አንድ በርበሬ 1 ኪሎ ይፈጃል አንድ ዶሮ።
ያው ትንሿን ትቀንሳትና ለቀጣይ ደግሞ ታብቃቃባታለህ።
ትንሽ ለቀጣይ። ስለዚህ 500 ብር።
አዎ 500 ብር። አይዞኝ እንግዲህ ያው መቻል ነው።
ይህ ሁሉ ወጪ ፈጅታ ነው ዶሮ የምትዘጋጀው?
ይሄን ሁሉ አይገርምም? በጣም የሚያሳዝነው እሱ አዎ እኔም እንደዛ ነው።
አንቺም እንደዛ ነው የምታዘጋጀው?
መነጠፍ ነው እንግዲህ።
መነጠፍ ነው መነጠፍ ነው።
ግን ያው ደግሞ ያለ ዶሮ ደግሞ ምንም በዓል ስለማይሆን
በዓል በዓል አይሆንም። ሌላ ምን ያስፈልገኛል? እስቲ አሁን አንቺ ጋር ካሉ ለዶሮ የሚያስፈልገኝ ነገር ምን አለ? ብዙ ቅመማ ቅመም ነው የምታዘጋጁት?
ቅመሞች ወስደሃል?
ቅመሞች አሉ። መከለሻ ያስፈልጋል፣ ማጣፈጫ።
አዎ እሱም ብዬ ነበር። አንድ እናት ምን አሉኝ፣ በጎረምሳ እጅ አትችለውም፣ የተዘጋጀ በእቃው ያለችው
አያዋጣ። Packed የሆነ አለን የተዘጋጃለች። እሷ ናት የምትሻለው።
አለ እናንተ ጋር?
አዎ ለወንደላጤ እንደዚች አይነት ማለት ነው።
ምን አይነት
እንደዚች አይነቷ አለች።
እሱ አሁን ብዙ ገላግሎናለች።
እቺ አዋጭ ናት። እቺ አሁን 40 ብር በደንብ ትበቃለች ለአንድ ዶሮ። እንደውም ታተርፋለህ።
40 ብር።
አዎ።
ደግሞ ሌላ ቂቤ ስጠይቅ ደግሞ የቂቤ ማንጠሪያም ደግሞ ሌላ ቅመም አለ።
እሱማ ግድ ነው። እሱም ሌላ ወጪ ነው። እሷም ግን እንዲቹ packed የሆነች አለች። የምትሻል እሷ ናት ለአንተ እንጂ
ወይ ፈጣሪ። እሺ ነጭ ሽንኩርት፣ ዝንጅብል ምናምንስ ይሄ አሁን የደረቀው ምናምን ይሄ ግድ ነው?
ነጭ ሽንኩርት ያው ያጣፍጣል፣ ግን አሁን እንደዚሁ አትጠቀመውም። እሱ ነው በማቁላያ መልክ የሚመጣው። ስለዚህ ለአንተ የምትሻል እንደዚች አይነቷ packed የሆነችዋ ናት። አዎ ሁሉንም ታገኛለህ።
አንድ እናት እዛ ጋር ምን ሲሉ ሰማኋቸው፣ እዮ ዮ አሉ። እኔም እንደዛ ልበል።
በስቶ ነው። ይሄ እንደውም ከዛም በላይ ነው የሚያስብለው።
ወይ ጉድ!
ወየው ወየው ነው የሚያስብለው። እንደውም ትንሽ ከበድ ይላል።
ያስብላል አይደል? ማዘር?
አዎ፣ ከባድ ነው።
እሺ ሂሳቤን ሰርቼ ብመለስ ይሻለኛል።
ተስፋ አደርጋለሁኝ። አዎ።
መልካም ገበያ እስከዛ።
ጊዜ። እሺ፣ መልካም በዓል ላንተ።
ሰላም፣ ወንበርሽን ልጠቀማት አንዳት አረፍ ልበል። እሺ። 8 3978 ብር ለአንድ ዶሮ። አይ ዶሮ፣ አይ ዶሮ።
ሰላም፣ እንዴት ነህ? ሰላም ነህ? እግዚአብሔር ይመስገን።
በስልክ እንዳወራሽ ቦታ ያን ያክል ግራ የሚያጋባ አይነት አይደለም።
አዎ አያጋባም። እንደገና የሰዎችን ድካም ለማቅለል ዶሯችን በጣም የሚጣፍጥ በቤት እንጀራ ንጹህ ዶሮ የአበሻ ዶሮ አለን። ገብተን ደግሞ አብረን እንሰራለን።
ነግሬሻለሁ። መጀመሪያም ገበያ በጣም አሰቃይቶኛል። ስለዚህ ለበዓል ጓደኞቼን እንግዲህ ሳላፈር እንድጋብዝ ጥሩ ዶሮ የምታቀርብልኝ ከሆነ ከአንቺ ልወስድ ነው የመጣሁት።
አሪፍ ትወደዋለህ። ዛሬ እንደውም አብረን የተወሰነ step ሄዷል። አዎ አብረን ማየት እንችላለን።
ገበያውን ቀምሼላችኋለሁ። ምን ያክል
ገበያውን አይተካል። ይሄ
ተጠናቀ እየጠበቀች ነው።
ለአንድ ዶሮ የሚሆን ቁሌት ነው። ይሄ የአንድ አባ ዶሮ ነው።
የሚገርምሽ ሽንኩርት ቀነሰ ብለው ለአንድ ዶሮ 5 ኪሎ ሽንኩርት ያስፈልጋል ምናምን ብለውኝ ነው
አዎ
የገዛሁት። ግን ሌሎቹ ነገሮች ስለከበዱኝ በቃ ምንም ማድረግ አልችልም።
እኛም ለአንድ ዶሮ
ምርጫዬ የተጠናቀቀ ዶሮ ማግኘት ነው።
በቃ ይኸው ይሄን already አብስለነው ነው በሽንኩርት በቅመም ጠብሰነው ነው። ይሄ የአበሻ ዶሮ ነው።
አይ አሪፍ ነው። አሁን በቃ ready ነው ማለት ነው።
Ready ነው ቁሌቱ። እዚህ ላይ ዶሮ እንከታለን፣ ቅቤ እንከታለን፣ ጨው እንከታለን። አለቀ።
እንደው እኔ ቲክቶክ ላይ አድራሻሽን ምናምን አይቼ ስደውልልሽ ስጋት የነበረው ምንድን ነው ቶሎ ይደርስልኛል የሚለው ነገር ነው።
ቶሎ ነው የሚደርሰው።
በአንድ ቀን ምናምን እንደዚህ ለሌላ ጊዜ
በአንድ ቀን አይደርስም። ለነገ ዛሬ ነው።
ለነገ ዛሬ።
አዎ ከአንድ ቀን በፊት። አሁን ደግሞ የበዓል ትክክል።
ዛሬ ዋዜማ ላይ ነው ያለነው። ስለዚህ ነገ ነው የምፈልገው። ስለዚህ ይደርስልኛል።
ስለዚህ አዎ አንተ መጀመሪያ ይሄ ምንም ቅቤ ምንም ስላልገባበት ቁሌቱን ቅመሰው፣ ትንሽ ጨው ላድርግበትና ከዛ በኋላ ለነገ ይደርስልሃል።
እስኪ በጣም አሪፍ። ስለዚህ ቁሌቱን እንደውም አቅምሽ ገበያ ድክሞኛል።
እሺ። እሺ።
እያየኋት
አዎ።
አሁን ለጓደኞችም ራሴ የሰራሁት ለማለት ይመቸኛል።
ለነገ።
እንግዲህ ዋዜማ በቁሌቱ ነው።
አቅመስና ከወደድከው ዶሯችንን እንጨምራለን።
አሪፍ ነው።
ቆንጆ ነው። ስለዚህ እንጨምርበታለን።
አሁን አፌን ሞልቼ እኔ ነኝ የሰራሁት ነው የምላቸው።
አልቀረም። ይኸው ጉሮሮ ራሱ።
እንደማየው እንግዲህ ሁሉም ብልት አለ ብለሽ ቆጥሬያለሁ። ዋጋው
ዋጋው አንድ ሙሉ ዶሮ ከ12 እንቁላል ጋር 3800 ነው። አዎ፣ 1 ኪሎ አይብና 10 እንጀራ ካለው ደግሞ 4500። አዎ።
እንቁላሉም አይቤውም እንጀራውም
ሁሉም ነገር አዎ። እንደዚህ አራስ ለመጠየቅ ምናምን በዘንቢል አድርገን በእቃ አድርገን ለአራስ ጥየቃ ዘመድ ጥየቃ ለመሄድ እንደዛ ለመውሰድ ማለት ነው።
እኔ ግን በጣም ደክሞኛል። የሽንኩርት ወጪም ብዙ ስላወጣሁት አስተያየት አለ ከነ አይቡ ከነ እንጀራ። ምክንያቱም ለመውሰድም ራሴ ነኝ የመጣሁት። ሌላ deliver ነው አይደል የምታደርገው?
አይ አይደለም፣ ነበረን። አሁን ግን አቆምን። አዎ።
ስለዚህ እኔ በአካል መጥቼ ቢያንስ ይኸው ደግሞ እያገዝኩ ነው እየቀመስኩ።
ቅመስ በደምብ፣ ችግር የለውም።
አስተያየቱ ምን ያክል ነው?
እናደርግልሃለን፣ ችግር የለውም። አንተ ብቻ ወደደው።
እኔ ተመችቶኛል።
በቃ ሲያልቅ ደግሞ የበዓሉን ደግሞ ቀምሰህ ትነግረኛለህ። የበዓል ቀን።
እንዴ በደንብ፣ እኔ ሳልሆን ጓደኞቼ ደውለውልሻል።
ጓደኞቼ አዎ።
አይ ግን እኔ ነኝ የሰራሁት ነው የምላቸው። እኔ ነኝ የሰራሁት ነው የምላቸው።
ከሚለውን ንገረኛ፣ በአንተ አስመስለህ።
በጣም ግን አድካሚ ነው እውነት።
አድካሚ ነው በጣም።
እኔ ገበያ ተሰቃይቻለሁ።
ገበያ ብቻ ሳይሆን ዶሮም ለመስራት በጣም ያለፋል።
ደግሞ ከዋና ከዶሮ ይልቅ የሌሎቹ ነገሮች ዋጋ በጣም ከፍ አለ።
አሁን ቅቤው ውድ ነው፣ ሽንኩርቱ ውድ ነው። እንደ በፊቱ አይደለም። አዎ ውድ ናቸው።
እንደውም ዶሮ ትንሽ ይሻላል።
ዶሮ ይሻላል። እስከ 1000 አለ።
አዎ። ሌሎቹ ነገሮች ግን ስደምሪያቸው
አዎ ቅቤ ራሱ almost 1000 ገብቷል።
ምናልባት የእናንተ ያው 1 ኪሎ ለአንዴ ለዚህኛው ብቻ አይደለም።
አንጠቀምም። አሁን ለብዙ ቦታ ይሆናል። ለዛ ነው።
አሁን ለዚህ ለዶሮ 1 ኪሎ መግዛት ግዴታው ነው።
ቅቤ አዎ እሱ ልክ ነህ። እሱን save ታደርጋለህ። አዎ።
ምናምን እንደዚህ በአንዴ።
ሌላ ቀን የማትጠቀምበት ከሆነ ልክ ነህ።
ስለዚህ እኔ አሁን የጉልበት እንደዚህ ደግሞ እንዳያር በማማሰል ምናምን ጉልበቴን ሳልጨርስ በ4500
ትክክል። እሱ ነው። እኛ ራሱ በህብረት ነው የምንሰራው። እውነት ለመናገር በህብረት ነው የምንሰራው። ምክንያቱም አንድ ሰው ለብቻው ከሆነ በጣም አድካሚ ነው። አንድ ሰው ይልጣል፣ አንድ ሰው ይፈጫል፣ አንድ ሰው ያቁላላል፣ አንድ ሰው ያጥባል። በህብረት ሲሆን አይሰለችም።
እንደዛ ካልሆነ
አንድ ሰው ብቻውን ለመስራት ያሰለቻል።
ሲበላ እንደሚጣፍጥ
አዊ አድካሚ ነው። አድካሚ።